السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በዛሬው ቪዲዮ STC Pay ወደ STC ባንክ እንዴት አድርገን እንደምንቀይር የምናይ ይሆናል። በተደጋጋሚ እንደዚህ አይነት ጥያቄ እየቀረበልኝ ነበረ። ከ STC Pay ወደ STC ባንክ እንዴት እንደ update እንደሚደረግ ከመጀመሪያው እስከ መጨረሻው የምናይ ይሆናል። STC Pay አለ። ከዛ ይሄኛውን STC Pay ቀጥታ Play Store ላይ ገብተን ራሱን search አድርገን እንዴት update open እንደምናደርግ እናያለን። Play Store ላይ እንገባለን። ከዛ search bar ኡ ላይ STC Pay ብላችሁ ትጽፋላችሁ። ከዛ STC Pay መጀመሪያ ስለነበረን open የሚል ነው የሚመጣልን። STC Pay open የሚለውን እንነካለን። Open ብለን ከገባን በኋላ ያው password ይጠይቀናል። የመጀመሪያ password ኣችን እናስገባለን። STC Pay password ኣችን አስገብተን ወደ ውስጥ እንገባለን። ከዛ upgrade now የሚል አለ። ወደ STC ባንክ upgrade ወደዛ ልናሳድገው ስለሆነ በአረንጓዴ የተጻፈውን upgrade now የሚለውን እንነካለን። Upgrade now የሚለውን ከነካን በኋላ ልክ download እንደምናደርገው ይመጣልናል። STC ባንክ install የሚል አለ። Install የሚለውን እንነካለን። ከዛ download እስኪያደርግ እንጠብቀዋለን። Download አድርጎልናል። ከዛ በኋላ open ነው የምንለው። Download ካደረገ በኋላ በሰማያዊ ያለውን open እንነካለን። Open ብለን ከገባን በኋላ እንደዚህ ይመጣልናል። Next ነው የምናደርገው። Next እንላለን። ሌላ የተለየ ነገር አናደርግም። Next next ነው የምንለው። ከዛ get started የሚል ይመጣል አረንጓዴ፣ እሱን እንነካለን። Get started ብለን ከገባን በኋላ እንደዚህ አይነት ይመጡልናል። የመጀመሪያው ላይ ስልክ ቁጥር፣ ሁለተኛው ላይ ኢቃማ፣ ሶስተኛው ላይ ደግሞ birthday እነሱን እናስገባለን። ከዛ መጨረሻ ላይ አረንጓዴ እንትን box አለች አረንጓዴ እንደምታዩት፣ እሷን አንዴ እንነካለን። ያን ከሞላን በኋላ ስልክ ቁጥር፣ ኢቃማ ሁሉንም ከሞላን በኋላ ያችን box ኧን አንዴ እንነካትና continue የምትለዋ በአረንጓዴ ይበራልናል ማለት ነው ከስር ያለው። ከዛ continue እንላለን። ከዛ በኋላ እንደዚህ ይመጣልናል። Enable location የሚል አለ ከስር ያለውን እሱን እንነካለን ማለት ነው። ሌላ ምንም የምናደርገው ነገር የለም። Enable location የምትለዋን እንነካለን። ከዛ በኋላ ስልክ ቁጥራችሁ ላይ verification code ይገባል። ያንን ታስገባላችሁ። በ message ነው የሚመጣላችሁ። ያንን ካስገባችሁ በኋላ password ኣችሁን ይጠይቃችኋል። የ STC Pay ውን password ታስገባላችሁ እዚህ ጋር ማለት ነው። Password እዚህ ጋር እናስገባለን። Password አስገብተናል። ከዛ በኋላ verify your device ይላል። ከዛ በኋላ እሷን እንነካለን። ከታች verify your device የምትላለች ከስር ያለውን እንነካለን። በጣም ቀላል ነው። ቀለል አድርገን ነው የምንከፍተው። ያን ያህል ውስብስብ ነገር አይደለም። እዛ verify your device ከነካችሁ በኋላ ይደወልላችኋል። ከዛ ከተደወለ በኋላ መነካት ያለበትን ቁጥር ይነግሯችኋል። ያንን ቁጥር ተነካላችሁ። ከዛ በኋላ እንደዚህ ይመጣል። Continue ትላላችሁ። ያው ሲደወል ስለሚቋረጥ ነው። ከዛ በኋላ continue ካላችሁ በኋላ set up password የሚል አለ። ከዛ set up password የምትለዋን ትነኩና password ታስገባላችሁ ማለት ነው። ለ STC ባንክ password እናስገባለን ማለት ነው፣ አሁን ለምንከፍተው። ከዛ ማትረሱትን እዚህ ጋር password ታስገባላችሁ። አስገባው እኔ። ከዛ continue እንላለን ማለት ነው። ከዛ አሁን ያስገባሁትን password ራሱን ድጋሚ ነው ማስገባው። የሚረሳ መሆን የለበትም። ያስገባችሁትን password ድጋሚ ታስገባላችሁ። ከዛ በኋላ በቃ እንደዚህ ይመጣላችኋል። Thank you password በቃ STC ባንኩን እንትን ብላ password ሁለት ነገር ከፍታችኋል። Done ነው የምትሉት እዚህ ጋር። አሁን እየጨረስን ነው፣ ግማሽ አድርገናል። Done የምትለዋን እንነካለን። ከዛ በኋላ እዚህ ጋር agree and continue የሚል ይመጣል። እሱን ብቻ ነው የምናደርገው። ምንም የተለየ የምናደርገው ነገር የለም። ከስር ያለውን agree and continue እስማማለሁ አይነት ነገር ነው። እዚህ ጋር term and condition ኦች አሉ። ከዛ እሱን ከነካም በኋላ እዚህም ጋር ምንም የሚነካ ነገር የለም። Continue ነው ብቻ ነው የምንለው። ከስር ያለውን continue allow ትሉታላችሁ። እዚህ ጋርም allow ከፈለጋችሁ ትላላችሁ። ከዛ በኋላ እንደዚህ ይመጣላችኋል። ምንም የሚነካ የለም። Continue ብቻ ነው የምንለው። በጣም ቀላል ነው። Continue በአረንጓዴ የተጻፈችዋን continue ብለን እንነካለን። ከዛ በኋላ personal information አለ፣ እዚህ ጋር ነው የምናስገባው። በቃ በጣም ቀላል ነው። የመጀመሪያዎቹ አሁን ለምሳሌ place of ID መኖሪያችሁን ቦታ ትጽፋላችሁ። የመኖሪያ ቦታ ትጽፋላችሁ። ሁለተኛው ላይ ደግሞ self employment አለ። የስራ አይነታችሁን employment status አለ። ከዛ educational level የሚለውን ታልፉታላችሁ። ከዛ personal የሚለውን ደግሞ purpose of account የፈለጋችሁ ወይ student የሆነ ነገር ብላችሁ ትመርጡና በቃ yes no የሚለውን አትነኩም። ከዛ continue ብቻ ነው የምትሉት። ዝም ብላችሁ የፈለጋችሁ ትመርጣችሁ continue ብቻ ነው የምትሉት። Yes no የሚለውን አትንኩት። ከላይ ያሉትን information ከሞላችሁ በኋላ ከዛ continue ነው የምትሉት። በጣም ቀላል ነው። ያን ያህል ውስብስብ ነገር የለውም። Continue። ከዛ ደግሞ እዚህ ጋር primary source of income ይላል። የመጀመሪያው ላይ የፈለጋችሁትን ትመርጣላችሁ። Salary ወይ የሆነ ነገር ትመርጣላችሁ። ሁለተኛው ደግሞ monthly income range የሚለው በወር ምን ያህል ገቢ ያለ የሚለውን በግምት ዝም ብላችሁ ቁጥሮችን የፈለጋችሁ ቁጥር ትመርጣላችሁ። Yes no የሚለውን አትነኩትም እና እየነካካችሁ ቁጥሮች አሉ። እናንተ በግምት ዝም ብላችሁ ይሄ ነው ገቢ፣ ይሄ ነው ማስቀመጠው በወር የሚለውን ትነካላችሁ። ይሄ ነው በወር ማወጣውን የሚለውን እየነካካችሁ ምርጫ ስለሆነ ቀላል ነው። እየመረጣችሁ ታስገባላችሁ። እንደዚህ ካስገባችሁ በኋላ መጨረሻ ላይ continue ነው የምትሉት። ከስር ያለውን continue ትላላችሁ ማለት ነው። Just ይሄ personal information በጣም ቀላል ነው። ከዛ ቀጣይ ደግሞ ሲመጣ yes no yes no የሚሉ እንትኖች ነው የሚመጡት። Continue ነው የምትሉት። ምንም የሚሞላ ነገር የለውም። አትንኩት። Continue ትላላችሁ። Yes no የሚመጡ አማራጮች ላይ continue ብላችሁ እለፏቸው። Continue ብለን እናልፋለን። ያው እየጨረስን ነው። ከዛ በኋላ እዚህም ጋር continue ነው የምንለው። Yes no continue። በቃ አብዛኛው ብዙም እንትን የሚል ነገር የለውም። መጨረሻ ላይ ያው እዚህ ጋር upload copy your ኢቃማ፣ የኢቃማ ኮፒ እዚህ ጋር ፎቶውን ከጋላሪ አምጥተን እናስገባለን። Upload የሚለውን ስንነካው ራሱ ይመጣል፣ ወደ ጋላሪ ይወስደናል። ከዛ በኋላ ከጋላሪ አምጥተን እናስገባለን። ያው እኔ አስገባለሁ ከ gallery፣ upload copy of your ኢቃማ የሚል እሱን ስትነኩ ያው ከጋላሪ እኔ አምጥቼ አስገብቻለሁ። ራሱን ወደ ጋላሪ የሚወስዳችሁ የኢቃማችሁን ኮፒ ታስገባላችሁ። ከዛ continue ነው የምትሉት። ከመጣችሁት በኋላ continue ትሉታላችሁ። ከዛ እንደዚህ "Thank you, you are all set, we will notify you once your account is ready to get started, done።" ከዛ በቃ ጨርሰናል ይለናል። Ready ነው አሁን በቃ። ስለዚህ done ትሉታላችሁ። እዚህ ጋር already በቃ አሁን ከፈትን፣ STC ባንኩን ከፍተናል። በቃ እዚህ ጋር done ካላችሁት በኋላ get started የሚል አለ። እሱን get started የምትለዋን ትነካላችሁ ማለት ነው። በቃ እዚህ ጋር "Your STC Bank account is under review።" በቃ እዚህ ጋር ከፍተናል። ምንድን ነው under review ይሆናል፣ ለ24 ሰዓት under review ይሆናል። ማለትም ይታያል፣ personal information ኣችን ይታያል፣ ለ24 ሰዓት ይታያል፣ ይገመገማል። ከዛ ከ24 ሰዓት በኋላ ይከፈትልናል፣ ወይም ደግሞ ከዛም በፊት ሊከፈት ይችላል ማለት ነው። እንደ STC Pay መጠቀም እንችላለን ማለት ነው። ከዛ በኋላ ምንድን ነው STC Pay የሚለውን application አትገቡም። ከዚህ ይህን ከከፈታችሁ በኋላ STC Bank በሚለው application ነው የምትገቡት። Message የሚልክላችኋል። እንደከፈታችሁ 24 ሰዓት ትጠብቃላችሁ። ከዛ በኋላ STC Bank በሚለው application ገብታችሁ በ application ኑ እየገባችሁ password ኣችሁን አስገብታችሁ መጠቀም ነው። አጠቃቀሙ እንደ STC Pay ነው። ምንም የተለየ ነገር የለውም። ይሄን ይመስላል። ሰላም በያላችሁበት ሰላም ሁኑ። ቻው።